ሰላም ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል እያልኩኝ በያላችሁበት ዓለም ዳርቻ ሁሉም ሰላም ጤናን ተመኘውላችሁ። እንግዲህ ከጊዜ ወደ ጊዜ ህጻናትን በተመለከተ እየተበራከተ መጥቷል ማለት ነው ወንጀል። መንግስት ይሄንን ነገር የማያዳግም ፍርድ እስካልሰጠ ድረስ በየጊዜው ይበራከታል ማለት ነው። የዛሬው ደግሞ የት ነው? ሀረር ክልል ነው። ሰራተኛው ህፃኑን ፍሪጅ ውስጥ ጨምራ በህይወት ተገኘ ይለናል ፖሊስ ማለት ነው። የት? ሀረር ክልል ብያቸዋለሁ። ሰራተኛዋ በፍሪጅ ውስጥ የዘጋችበትን ህፃን ከነህይወቱ መገኘቱ ፖሊስ ተናግሯል። በሀረር ክልል ሀረሪ ከተማ ቀበሌ 05 ቡዳ በር ተብሎ በሚጠራ አካባቢ በቤት ሰራተኛ ተቀጥራ ስትሰራ የነበረችው አንዲት ሴት የ11 ወር ማለት ነው፣ የ11 ወር ህፃን በፍሪጅ ውስጥ ከታው በመገኘቱ የሀረር ክልል ፖሊስ ኮሚሽን የሴቶችና ህጻናት ምርመራ አስተባባሪ ኮማንደር አበበች ሸዋረጋ አስታውቃለች ማለት ነው። በጣም ነው የሚያሳዝነው። አስቡት እንግዲህ ይህን ሰሞን ብቻ እየወጣ ያለውን መረጃ መገመት አያቅተንም ማለት ነው። ምን ያህል ወንጀል እየተበራከተ እንደሚመጣ። ይሁላ ምንድን ነው ከፍርድ የተነሳ ነው ማለት ነው። ምክንያቱም አገራችን ላይ የሚሰጠው ፍርድ ተመጣጣኝ አይደለም፣ እንዲሁም አመርቂ ስላልሆነ ነው ማለት ነው። ህፃኑ ፍሪጅ ውስጥ እንደተዘጋባት የታወቀው የህፃኑ አክስት ወደ ቤት ስትገባ ህፃኑ የታለ ብላ ሰራተኛዋን ስትጠይቅ ሻወር ቤት ነው ብላ ትመልስላታለች። አክስትም ተጠራጥራ ሻወር ቤት ገብታ ስትመለከት የለም። መጨረሻ አክስት የታፈነ ድምጽ ትሰማለች። ፍሪጁን ስትከፍት ህፃኑ በቲማቲም ማስቀመጫ ፕላስቲክ ውስጥ ተቀምጦ ፍሪጅ ውስጥ ተዘግቶበት እንደተገኘ ኮማንደር አበበች ምርመራውን ያመላክታል ብለዋል ማለት ነው። አስቡት እንግዲህ ምን ያህል ወንጀል እየተስፋፋ እንደመጣ ሀገራችን ላይ። ኃላፊዋ እንደገለጹት የህፃኑ እናትና አባት ወደ ስራ በሄዱበት ወቅት አሳዳጊዋ ሰራተኛ ህፃኑ ሁልጊዜ ፍሪጅ እየከፈተ በማስቸገሩ ለማስፈራራት ብላ ፍሪጅ ውስጥ ከታው እንደነበረ በወቅቱ ለደረሰችው የህፃኑ አክስት ለምን እንዲህ እንዳደረገች ስትጠይቃት መናገሯን ገልጻለች ማለት ነው። ምን ያህል ህፃኑ ሊያስቸግራት ይችላል? ብዙ ነገሮችን ህፃን ልጅ ነውና ሊያደርግ ይችላል። ግን የ11 ወር ህፃን አስቸገረኝ ወይ ደግሞ ለማስፈራራት ተብሎ ፍሪጅ ውስጥ መክተት ልክ ነው ወይ? ይህ ልጅ allergic ቢሆንበትስ ቢሞትስ የሚለውን ነገር፣ የራሷ ልጅ ቢሆንስ እንደዚህ ታደርጋለች ወይ የሚለውን ነገር ከግምት ማስገባት ያስፈልጋል ማለት ነው። በአሁኑ ወቅት ተከሳሿ ቁጥጥር ስር ውላ ምርመራ እየተጣራባት እንደምትገኝና ህጻናት በሙሉ ጤንነት ላይ እንደሚገኝ ታውቋል። ቤተሰቡ ህፃኑ ለ2 ሰዓት በፍሪጅ ውስጥ ተቀምጦ እንደነበረ ግምታቸውን ይናገራሉ ማለት ኮማንደር አበበች አክለው ገልጸዋል ማለት ነው። እዚህ ጋር ሁላችንም መረዳት ያለብን ነገር ዛሬ ላይ ህፃኑ በህይወት መኖሩ ሳይሆን ፍሪጅ ውስጥ ከታ ቢሞትስ? አስቡት እንግዲህ ምን ያህል ቢያስቸግራት ምን ቢላት ነው? ሊያውም የ11 ወር ህጻናት የሚያክል ነገር ፍሪጅ ውስጥ ከታ እንደነዚህ አይነት ነገሮችን አሁን ለዚህ ሴትዮ ራሱ ምን አይነት ፍርድ ነው የሚሰጣት? 2 ወር፣ 6 ወር፣ አንድ አመት ተገቢ ነው ወይ? ለምን እንዴ? ወዴት ወዴት እየሄድን ነው? ሁላችንም ሰው እኔ እንደ ሰውኛ ማሰብ ትተናል መሰለኝ። ህፃን ልጅ ሆኖ ሁላችንም ህፃን ሆነን ያለፍነው ሳናስቸግር ምን ሳንል አይደለም ያለፍነው። ግን አሁን አሁን የመጣው ነገር ለምንድን ነው እንደዚህ ያደረጋችሁ ሲባል ለማስፈራራት ብዬ ነው፣ ስለሚያስቸግር ነው፣ እንደዚህ ስለሚያደርግ ነው። ትዕግስት ከሌላችሁ እንደነዚህ አይነት ቦታ ልጅ መያዝ ጋር አትግቡ፣ ስራ አትግቡ። የራሳችሁን የሆነ እንደነዚህ አይነት ቦታ ንክኪ የሌለው ቦታ ሰርታችሁ ግቡ። እንዲህ ግዴታ የሰው ቤት እየገባችሁ መቅጠፉ ልክ አይደለም ማለት ነው። እኔ እውነት በጣም ነው ያዘንኩት በዚህ ራሱ ማለት ነው። ባለመሞቱ በጣም ደስ ቢለኝም ቢሆንም ግን ይሄ ልጅ ምናልባት አክስትየው ባትደርስበት የሆነ allergic ነገር ኖሮት ፍሪጅ ማለት ከተዘጋ እንግዲህ ኤሌክትሪክ ነገር ነው፣ ደሙን መጦ ቢጨርሰው፣ ህፃን ነው። የ11 ወር ህፃን ማለት በጣም አስቸጋሪ ነው፣ ከባድ ነው፣ መገመት ራሱ አይቻልም። እና በዛ ላይ ደግሞ የ11 ወር ህፃን ምን ያህል ቢያስቸግራት ነው? አስቸግራት እንኳን ቢባል እሱ ሴት አይደለችም፣ ነገ እሷ እናት አትሆንም። እነሱ ሰዎቹ ስራ በሄዱበት ቤት በሌሉበት ሰዓት እንደዚህ ማድረግ ተገቢ ነው ወይ? በቃ ካልቻለች እኮ እንደ ማንኛውም ሰው ቤት መቀየር ትታ መሄድ ስትችል ደግሞ አብዛኛው ጊዜ እነሱ በሌሉበት እንደዚህ ማድረግ ተገቢ አይደለም። እንደው ሰው ባያይም ፈጣሪ ያያልና ሁላችንም።